እግዚአብሔር የተወደዳችሁ ተወዳጆች በእርሱ ዘንድ ተማምናችሁ ኑሩ። ሕይወታችሁ በኢየሱስ ስም የክብር ይሆናል። ሕይወታችሁ የመልካም ይሆናል። ዓለም በብዙ ከፍታና በብዙ ዝቅታ ውስጥ አለች። አንዴ በሰላም አንዴ ደግሞ በብዙ ነውጥ ውስጥ። ዛሬ ግን በእግዚአብሔር ታምናችሁ ከኖራችሁ ሕይወታችሁ ይለመልማል። የእናንተ ነገር የከበረ ይሆናል። የእናንተ ነገር ፍሬ የሚያፈራ ይሆናል። ለእናንተ ይሁን። ይህ መልእክታችሁ። እግዚአብሔር የተባረከ ይሁን። በእግዚአብሔር ተማምናችሁ ሕይወታችሁ ያማር። መጽሐፍ ቅዱስ እንዲህ ይላል። በዘዳግም መጽሐፍ ምዕራፍ 33 ቁጥር 12 እንዲህ ይላል። በጌታ በኢየሱስ ስም አነበዋለሁ። ስለ ቢንያም እንዲህ አለ፣ በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል። ቀኑን ሁሉ ይጋርደዋል፣ በትከሻው መካከል ያድራል። እግዚአብሔር የተመሰገነ ይሁን። ስለ ቢንያም እግዚአብሔር በቃሉ የሚናገረን ምንድን ነው? በእግዚአብሔር የተወደደ አማኝ ሁሉ በእግዚአብሔር ተወዷል። የሰው ልጆች ሁሉ በእግዚአብሔር ተወደዋል። ነገር ግን መጽሐፍ ቅዱስ ሲናገር በክርስቶስ ኢየሱስ አመናችሁ ለዳናችሁ ደግሞ ለእናንተ ደግሞ እጅግ በጣም የሚልቅ ነገር ነው። መጽሐፍ ቅዱስ ሲናገር በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል። በእግዚአብሔር የተወደዳችሁ ተወዳጆች በእርሱ ዘንድ ተማምናችሁ ኑሩ። ሕይወታችሁ በኢየሱስ ስም የክብር ይሆናል። ሕይወታችሁ የመልካም ይሆናል። ዓለም በብዙ ከፍታና በብዙ ዝቅታ ውስጥ አለች። አንዴ በሰላም አንዴ ደግሞ በብዙ ነውጥ ውስጥ። ዛሬ ግን በእግዚአብሔር ታምናችሁ ከኖራችሁ ሕይወታችሁ ይለመልማል። የእናንተ ነገር የከበረ ይሆናል። የእናንተ ነገር ፍሬ የሚያፈራ ይሆናል። በእግዚአብሔር ተወዳችኋል፣ ፍሬያማ ትሆናላችሁ። በእግዚአብሔር ተወዳችኋል፣ ፍጻሜያችሁ የክብር ይሆናል። እንዲህ በእግዚአብሔር ዘንድ ተማምኖ ይኖራል ካለ በኋላ ቀኑን ሁሉ ይጋርደዋል። የእግዚአብሔር ጥበቃ በእናንተ ላይ ይሆናል፣ በትከሻው መካከል ያድራል። ሙሉ የሆነ የእግዚአብሔር አብሮነት ከእናንተ ጋር ይኖራል። ስለዚህ በእግዚአብሔር ተማምናችሁ ኑሩ፣ ፍጻሜያችሁ የክብር ይሆናል። እፍረት አይሆንም፣ ሐዘን አይሆንም፣ ድንጋጤ አይሆንም። በእግዚአብሔር ተማምናችሁ ኑሩ፣ በክብር ትቀጥላላችሁ። ተባረኩ።